ዲያስፖራው በክልሉ ሁለንተናዊ ልማት የበኩሉ ገንቢ ሚና እንዲጫወት የክልሉ መንግስት ከፍተኛ ትኩረት ሰጥቶ እየሰራ መሆኑ የአፋር ክልል ርዕሰ መስተዳደር ሐጂ አወል አርባ ገለጹ። ርዕሰ መስተዳደር ሐጂ አወል አርባን ጨምሮ የክልሉ ከፍተኛ አመራሮች የዲያስፖራ ማስተባበሪያ ከፌዴራል ዲያስፖራ ማስተባበሪያ አመራሮች ጋር ውይይት አድርጓል። መሐመድ አሊ እንደሚከተለው ያቀርበዋል።
የዲያስፖራውን ማህበረሰብ በአግባቡ አደራጅቶና አስተባብሮ መምራት ከተቻለ ለሀገር እድገትና ልማት የማይናቅ አስተዋጽኦ እንዳለው የብዙ ሀገራት ተሞክሮ ያሳያል። ከዚህ አኳያ ኢትዮጵያ ያላትን ከፍተኛ እምቅ አቅም በአግባቡ በመጠቀም በተለይም ከለውጡ በኋላ የሚያስተባብር አደረጃጀት ተፈጥሮ አበረታች ስራዎች እየተከናወኑ እንደሚገኝ ይታወቃል። የኢትዮጵያ ዲያስፖራ ማስተባበሪያ ጽሕፈት ቤት ይህን ኃላፊነት ወስዶ እየሰራ ሲሆን፣ ጽሕፈት ቤቱ ዛሬ ከአፋር ክልል ርዕሰ መስተዳድርና ሌሎች የሚመለከታቸው ባለድርሻ አካሎች ጋር በሰመራ ከተማ ውይይት አድርገዋል። በዚህ ወቅት የተገኙት የክልሉ ርዕሰ መስተዳድር ሀጂ አወል አርባ እንደገለጹት፣ ዲያስፖራው ከለውጡ በፊት ከነበረበት የአመለካከትና የአካሄድ ግድፈት ተላቆ ሀገሪቷ ገጥሟት ከነበረው የሕልውና አደጋ በድል እንድትሻገር ትልቅ ሚና መጫወቱን አውስተዋል።
ብዙም ስለ ዲያስፖራ ጥሩ ግንዛቤም አስተሳሰብ አልነበረንም፣ እውነት ለመናገር ማለት ነው። ምክንያቱም ለረጅም ጊዜያት የሚታወቁት በተቃውሞ ሰልፎች ናቸው። ብድር ይዘጋ፣ እርዳታ ይዘጋ፣ ምናምን ይዘጋ፣ ሁሉም በይዘጋ ተጀምሮ በይዘጋ ነበር የሚያልቀው ሰልፎቹ ማለት ነው። በጦርነት ሰዓት ግን በሰሜኑ ጦርነት የዲያስፖራው ልክ ያወቅንበት ነው። የዲያስፖራው ልክ ያወቅንበት ጊዜ ነው። በተለይ እንደ አፋር ብዙ ዲያስፖራዎችን አስተናግደናል። እኛም ማናቃቸው ከተለያዩ ዓለም ከአውስትራሊያ እስከ ኤስያ፣ አውሮፓ፣ አሜሪካ፣ እስራኤል ውስጥ ሳይቀር ማለት ብዙ ድጋፎች፣ ብዙ የሞራል ድጋፍ፣ ብዙ የቁስ ድጋፍ አግኝተናል። ብዙ ገንዘብ ድጋፍ አግኝተናል።
በመሆኑም ዲያስፖራው ማህበረሰብ በሚኖርባቸው አካባቢዎች ከሚጫወታቸው የአምባሳደርነት ሚና በተጓዳኝ ያለውን እውቀትና ሀብት በሀገሩ ኢንቨስት በማድረግ ለሀገሩ ሁለንተናዊ እድገት የበኩሉን ገንቢ ሚና እንዲጫወት እየተሰራ መሆኑን ገልጸዋል።
ዲያስፖራው ልክ ከተገነዘብን በኋላ ነው። በፊት እነጋስ አፋር ሆናችሁ ኢትዮጵያ ሆናችሁ እዛው ድምጻችሁን አሰሙ እያልን ነበር እንጂ ብዙም በቅርበት ለመስራት ብዙም አንተማመንም። በቅርበት ለመስራት ማለት ከጦርነቱ በኋላ ነው በደንብ ታውቀን፣ አይ ጦርነቱ አብቅቷል፣ ካሁን በኋላ እዛ ሆኖ መጮህ ሳይሆን እዚህ በቅርበት ተራራ ላይ ሆኖ መጮህ ሳይሆን መሬት ወርዶ መስራት ነው ብለን ወሰን። ጋስ የሚታዩት ነው። ዲያስፖራን ፈለግንና ብዙ ሙከራዎች አድርገናል። ቋንቋቸውን የሚያውቅ የእናት የዲዳ ቋንቋ የሚታውቀው እናቷ ነው የሚባለው እና የዲዳ አፍ የሚታውቀው ቋንቋ የሚታውቀው እናቷ ነው ይባላል። የዲያስፖራን ቋንቋ የሚያውቅ ሰው ፈለግን። ዲያስፖራ ቋንቋቸውን በደንብ የሚረዳ ሰው ስንፈልግ እዚያ አካባቢ በተደጋጋሚ ሞክረናል፣ አልተሳካም። ቆይ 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 አልንና አመጣን።
ዲያስፖራው ማህበረሰብ በሀገር ኢኮኖሚ ላይ የሚጠበቅበትን ገንቢ ሚና እንዲወጣ እየተከናወኑ የሚገኙ ስራዎችና የተገኙ ውጤቶችን በተመለከተም የኢትዮጵያ ዲያስፖራ ማስተባበሪያ ጽሕፈት ቤት ተወካይ አቶ ፋይሰል እንደሚከተለው አብራርተዋል።
እንግዲህ የኢትዮጵያ ዲያስፖራ አገልግሎት ከተቋቋመበት 2011 ጀምሮ የተለያዩ ዲያስፖራውን ሊያሳትፉ የሚችሉ የተለያዩ አገልግሎቶችን ሲሰጥ ቆይቷል። ዲያስፖራው በኢንቨስትመንት፣ በንግድ፣ በ remittance፣ በእውቀትና ቴክኖሎጂ ሽግግር እንዲሳተፍ የተለያዩ ስራዎችን ሲሰራ ቆይቷል። በዚህም አመት ላይ ትኩረት ሰጥቶ ከሚሰራቸው ስራዎች አንዱ ደግሞ ዲያስፖራው ሊሳተፍባቸው የሚችሉ ፓኬጆችን ቀርጾ ለዲያስፖራው ለማስተዋወቅ ከሁሉም ክልሎች ዲያስፖራ ማስተባበሪያ ጽሕፈት ቤቶችና ርዕሰ መስተዳድር ጽሕፈት ቤቶች ጋር በጋራ እየሰራ ይገኛል። ለዚህም ነው ዛሬ እዚህ ሰመራ ላይ የተገናኘ ነው። ዲያስፖራው በሀገር ቤት የተለያዩ ኢንቨስትመንቶች ላይ ተሰማርተዋል። ከአብዛኛው በአሁን ጊዜ እያየናቸው ያሉ የ foreign direct ኢንቨስትመንቶች በመቀጠል ዲያስፖራ ኢንቨስትመንት ከፍተኛ የሆነ የስራ እድል ፈጣሪ ሴክተር ሆነዋል።
ስለዚህ ብዙ ዲያስፖራዎች በየክልሉ በየከተማ አስተዳደሮች በሚከፍቷቸው የማኑፋክቸሪንግ ይሁን የ agriculture፣ የግብርና እንዲሁም የ service አገልግሎት ሆቴሎች ላይ ከፍተኛ የሆነ ወጣቱ ወደ ስራ እድል ተፈጥሮለታል። ከዛም ባለፈ ደግሞ ዲያስፖራው በሀገር ቤት በተለያዩ ልማቶች ላይ ድጋፍ እያደረገ ነው። ለምሳሌ ለህዳሴ ግድብ፣ ለገበታ ለትውልድ ብዙ አገልግሎት ትርፎ እንትኖችን እያደረገ ነው።
የክልሉ ዲያስፖራ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጋስ አህመድም ዲያስፖራው በክልሉ የተለያዩ የኢንቨስትመንት አማራጮች ላይ ተሳትፎ እንዲያደርግ የሚያስችሉ የተለያዩ ስራዎች እየተከናወኑ መሆኑን ገልጸዋል።
በጣም ደስ የሚለው እንግዲህ ፕሬዚዳንት ሐጂ አወል አርባ ይሄ ቢሮ ሲቋቋም ጀምሮ ትኩረት ሰጥተው ለዚህ ቢሮ ከፍተኛ የሆነ ትኩረት ሰጥተዋል። ከሰጡት ውስጥ አንድ ምንድን ነው፣ ለዲያስፖራ የተዘጋጀ እስከ 100,000 ሄክታር የሚሆን በተለይ በግብርና ላይ፣ በአግሮ ኢንዱስትሪ ላይ የሚሳተፉ የዲያስፖራ ኢንቨስተሮች እንዲሳተፉ መሬቱ already ተዘጋጅቷል። በሁለተኛ ደረጃ ደግሞ የቤቶች ልማት ላይ የዲያስፖራ ሰፈር በሚል፣ diaspora village በሚል መሬት እንደዚሁ ሎጊያና ሰመራ እንዲሁም አዋሽ ከንቲባ ላይ መሬቶች ተዘጋጅተዋል። ወደፊት እንግዲህ ዲያስፖራው በራሱ አገር ላይ invest አድርጎ፣ በራሱ ብር invest አድርጎ አገርንም በማልማት እንዲሁም ደግሞ የሀብትም ባለቤት የመሆን ጥረቶችን ያካተተ ዝግጅት ተደርጓል። ወደፊት ምናልባት አሁን August 8፣ 9፣ 10 ላይ የዲያስፖራ ቀን፣ የአፋር ዲያስፖራ ቀን በሚል በሰመራ ላይ ዝግጅት እያደረግን ነው። ሁሉንም ዲያስፖራ፣ በውጭ የሚገኘውን ዲያስፖራዎችን በመጥራት አንደኛ የክልሉ ልማት በምን አይነት ሁኔታ ላይ ይገኛል፣ ሁለተኛው ሁለተኛ ትውልድ የራሱን ቋንቋ፣ ባህል፣ አገሩን እንዲያቅ ጥሪ አድርገን የጉብኝት ፕሮግራሞች ይኖራሉ፣ የውይይት ፕሮግራሞች ይኖራሉ። እንዲሁም ደግሞ የኢንቨስትመንት አማራጮችን በግልጽ ዲያስፖራው መጥቶ አካባቢው ላይ እንዲያይም ጭምር ፕሮግራሞች አሉን።